ለምንድን ነው ታዋቂ ዩቱበሮች በስደተኞች ጉዳይ የማይሰሩት? ለምንድን ነው? ለምሳሌ እነ ለምለምን እንውሰድ። ትተዋል። በፊት ለሚ እንኳን ሰርታ ነበር፣ የተወሰነ ጊዜ ትታለች። በምንጮህ ሰዓት ተጭኖ ነበረ፣ ማሻላ ገብተው ነበረ። ግን ከዛም በኋላ ሁሉም ተቋረጠ። ለምሳሌ ሳራ ኢትዮጵያ ገብታለች፣ ግን ስሜቱን ታውቀዋለች። ቢያንስ የስደትን ምን አይነት እንደሆነ፣ እንዴት እንደሆነ እስር ቤት ያሉትን ታውቃለች። ለምንድን ነው በስደተኞች የማትጮኸው? ለምንድን ነው ድምፅ የማትሆነው? ምንም ምንም ሊገባኝ አልቻለም። ለምንድን ነው? ሲቀጥል በጣም አንገብጋቢ ብዬ የያዝኩት ጥያቄ ምንድን ነው? የአረብ ሀገር ሴት መስጊድ ሲባል መስጊድ አትሰራም እንዴ? በጎ አድራጎቶች ላይ አታዋጣም እንዴ? አትሳተፍም እንዴ? ብዙ ነገሮች ሲሰሩ አብራ አትሰራም እንዴ? እርዳታ ሲባል እርዳታ አትረዳም እንዴ? እስኪ መልሱልኝ። የአረብ ሀገር ሴት ከአውሮፓ ካሉት ህዝቦች ምንድን ነው የምትለይበት ምክንያት ምንድን ነው? ልትለይበት የተቻለችው ምንድን ነው? አልረዳችም? መስጊድ ሲሰራ መስጊድ አልሰራችም? በጎ አድራጎቶች ላይ አልረዳችም? ለየቲሞች አትረዳም? ለታመሙት አይደርስም? ኩላሊታችን ታመምን እንደዚህ ተብለናል refer ተብሏል ሲባል አይረዱም? አልረዳችም? የአረብ ሀገር ሴት ለምንድን ነው ታዲያ ለእሷ ድምፅ መሆን ያቃተን? ለምንድን ነው ድምፅ መሆን ያቃተው ሰው? ለምን? ይህ እንድመለስልኝ እፈልጋለሁ። ለእኔ ሁሌም ጥያቄ ሆኖ እያመመኝ ያለው ጥያቄ ይሄ ነው። የአረብ ሀገር ሴት በጎ አድራጎት ላይ አትሳተፍም ወይ? በጎ አድራጎት ብቻ አይደለም፣ ጥሩ ነገር ነው ይሄ ይሰራበታል፣ ይሄ ነገር ለሀገር ጠቃሚ ነው እንስራበት የተባለ ነገር ላይ አልተሳተፈችም? አትሳተፍም? እስኪ መልሱልኝ። የምታውቁ የሚመለከታችሁ አካል በሙሉ እንድመልሱልኝ እፈልጋለሁ። ይሄ ጥያቄ ቢመለስልኝ በጣም ደስ ይለኛል ከምንም በላይ። አሁንም ፍትህ ማለት ለምን አቆም? ለምን ሁላችንም ፍትህ እንበል? ሁላችንም መናገር ደግሞ እየፈሩ ነው ልጆቹ። ለምንድን ነው እስር ቤት ያሉ ልጆች ልናናግራቸው ስንፈልግ እየፈራን ነው፣ መናገር አንችልም፣ ስቃይ ላይ ነን፣ ግን ደግሞ አውጥተን መናገር አልቻልንም እያሉ ነው። ምን ላይ ይሆኑ? መናገር ያልቻሉትስ ለምን ይሆን? ለምንድን ነው መናገር ያቃታቸው? ያሉበትን ሁኔታ አለመናገር የቻሉት ለምንድን ነው? ለምንድን ነው? እስኪ መልሱልኝ። ይናገሩ ነበረ፣ ግን ደግሞ አሁን ታቅበናል፣ መናገር አልቻልንም፣ አንችልም እያሉ ነው። ብርዱ ሊገለን ነው። በብርድ ሰዓት ወላሂ ላዚም ሁላችንም እንደዚህ እንኳን እየበላን እንኳን ይርበናል። ዝም ብሎ እንኳን አይደለም እነሱ። እስኪ ለማንኛውም ጥያቄን share share አድርጋችሁ መልሱልኝ። እስኪ የአረብ ሀገር ሴት የማይጮህላት ድምፅ የማይኮንላት ከአውሮፓ ሰዎች የምትለይበትን ምክንያት ማወቅ እፈልጋለሁ። ለምንድን ነው?